የስኳር ህመምና የጥርስ ህመም የሚያገናኛቸው ነገሮች አሉ። ብዙ የጤና ችግሮች በተለይ ደግሞ systemic disease ብለን የምንጠራቸው የጤና ችግሮች ከጥርስ ህመም ጋር የመገናኘት ሁኔታ አላቸው። እንደዚሁም ደግሞ የጥርስ ህመም ለ systemic disease የማጋለጥ እድል አለው። ስለዚህ በተለይ የስኳር ህመም ያለባቸው ሰዎች ማድረግ ካለባቸው ነገሮች መካከል የአፋቸውን ንጽህና መከታተል፣ እንደዚሁም ደግሞ የጥርሳቸውን ጤና በጣም መጠበቅ ያስፈልጋቸዋል። በተለይ የስኳር ህመም ያለበት ሰው የድዱ ጤና ከሌሎች ሰዎች አንጻር ስናየው የመታወክ እድሉ በጣም ሰፊ ነው። በተለይ የንጽህናውን ሁኔታ ማይጠብቅ ከሆነ፣ እንደዚሁም ደግሞ የሐኪም ክትትል ከሌለው በጊዜ ሂደት ሁሉንም በሚባል ጥርሶች የማጣት እድል አለው። የስኳር ህመም በጣም ብዙ ሌሎች systemic manifestation የምንላቸው ወይም ደግሞ ሌሎች የሰውነት ክፍል ላይ ብዙ የሚያደርሳቸው ጉዳቶች አሉ። የአይን ብንል፣ የኩላሊት ብንል፣ እንደዚሁም ደግሞ የነርቭ ብንል ጉዳቶችን ያስከትላል። እንደዚሁም ደግሞ ለኢንፌክሽን ተጋላጭነትን እንደዚሁ ይጨምራል። በተለይ በአፍ ውስጥ የሚከሰቱ የጤና ችግሮች ወይም ደግሞ ኢንፌክሽኖች በጣም ወደ ሌላ ቦታ እንዲዛመቱ የማድረግ እድሉን ይፈጥራል። በተለይ አንዳንድ ጊዜ ይሄ ህመም ከፍተኛ የሆነ የመተንፈስ ችግር የማስከተል፣ እንደዚሁም ደግሞ ህመሙ የተለያየ የሰውነት ክፍል ላይ በመሰራጨት የመግደል ሁኔታን ሊያመጣ ይችላል። በጣም ብዙ ሰዎች የጥርስ ችግር ወይም ደግሞ የጥርስ ህመም ሌሎች የጤና ችግሮችን አያስከትልም ብለው የማሰብ እንደዚሁም ደግሞ የመዘናጋት ሁኔታዎች አሉ። በተለይ ደግሞ የስኳር ህመም ያላቸው ሰዎች ይህንን በጣም መጠንቀቅ ያስፈልጋል። አንድ ሰው የድድ ህመም የመጋለጥ እድሉ በጣም ሰፊ ነው። በተለይ ደግሞ የስኳር ህመም ሲኖር የድድ ህመም የመከሰት እድሉ በጣም ሰፊ ነው። በዓለማችን በአብዛኛው በሚባል ደረጃ ሰዎች ጥርሳቸውን የሚያጡት ድድና ከድድ ጋር ያሉ structure ኦች ህመም ነው። በተለይ የጥርስ አቃፊ ብለን የምንጠራቸው ችግሮች በስኳር ህመም ጊዜ የመታመም እድላቸው በጣም ሰፊ ነው። በተለይ ድድ ልንል እንችላለን። እንዲሁም ደግሞ ድድን ከመንጋጋ አጥንት ጋር አብሮ የሚያገናኘው structure፣ እንደዚሁም ደግሞ ጥርስን ከመንጋጋ አጥንት ጋር አብሮ ወጥሮ የሚይዘው structure ወይም ደግሞ periodontal ligament ብለን የምንጠራቸው የ structure ኦች ድክመት ወይም ደግሞ ህመም የመከሰት እድሉ በጣም ሰፊ ነው። ብዙ ጊዜ የስኳር ህመም ያለባቸው ሰዎች በተለይ የድድ ህመም የመከሰት እድሉ በጣም ሰፊ ነው። የድድ ህመም manifestation ኦቹ ወይም መገለጫዎቹ በጣም ብዙ ናቸው። አንድ ሰው የድድ ህመም አለው ለማለት የድድ ማበጥ ወይም ደግሞ የድድ መቅላት፣ እንደዚሁም ደግሞ የድድ መሸሽ፣ እንደዚሁም ደግሞ በድድ አካባቢ የመግል ወይም ደግሞ የተለያዩ ፈሳሾችን መቋጠር የድድ ህመም እንዳለ ጠቋሚ ተደርጎ መወሰድ ይችላል። እነዚህ ችግሮች በጣም ሳይባባሱ ወይም ደግሞ ሌሎች የጤና ችግሮችን ሳያስከትሉ መታከም እንደዚሁም ደግሞ መዳን ይችላሉ። ነገር ግን ብዙ ሰዎች በተለይ አንድ ጊዜ የድድ ህመም chronic ከሆነ ወይም ደግሞ ለረጅም ጊዜ ከቆየ የህመም ሁኔታ አይኖረውም። ነገር ግን on እና off የሆነ ወይም ደግሞ ብቅና እልም የሚል አይነት ምልክቶች ሊያሳይ ይችላል። ስለዚህ ችላ ማለት ሁኔታዎች ይፈጠራሉ። በዛ መሀል ይሄ ህመም በጣም ከፍተኛ ደረጃ ደርሶ ሌሎች የጤና ችግሮችን የማስከተል እድል አለው። እንደዚሁም ደግሞ አንድ ሰው የስኳር ህመም ያለው የድድ ህመም ወይም ደግሞ የጥርስ ህመም ከተከሰተበት ይህን የጥርስ ኢንፌክሽን ጋር ተያይዞ የሚመጡ ችግሮችን control ለማድረግ በጣም አስቸጋሪ ሁኔታዎችን ይፈጥራል። በተለይ facial space infection ብለን የምንጠራቸው ችግሮች በተለይ ደግሞ በፊት አካባቢ፣ በአይን አካባቢ ማበጥ፣ እንዲሁም ደግሞ በአንገት አካባቢ ማበጥ፣ እንደዚሁም ደግሞ ቁስለት ፈጥሮ መዳን መቸገር፣ በተለይ የስኳር ህመም ሲኖር የህመሙ ሁኔታ በጣም rapid የሆነ እንዲሁም ደግሞ የተለያዩ በጣም ወሳኝ የምንላቸውን ቦታዎችን በማጥቃት በተለይ የቆዳ የፊት አካባቢ ያለን ቆዳ በመብላት እንዲሁም ደግሞ ጡንቻዎችን በመብላት በተለይ ለተለያዩ የጤና ችግሮች እንደዚሁ ይዳርጋል። እንደዚሁም ደግሞ አንዳንድ ጊዜ በጣም ከፍተኛ የሆነ የቆዳ መበላት ሲደርስ ስጋ ከሌላ ቦታ አምጥተን ያንን ለመሸፈን የምንጠቀምባቸው ጊዜያቶች አሉ። እስከዛ ድረስ የጥርስ ህመም ከተከሰተ ወይም ደግሞ የስኳር ህመም ያለባቸው ሰዎች ላይ የጥርስ ህመም የሚከሰት ከሆነ ኢንፌክሽኑ በጣም serious ነው የሚሆነው። ስለዚህ እነዚህ ችግሮች ከመድረሳቸው በፊት ወይም ደግሞ እነዚህ ችግሮች ከመምጣታቸው በፊት ሰዎች ማድረግ ያለባቸው ነገሮች አሉ። በተለይ ሁልጊዜም የስኳር ህመም ያለባቸው ሰዎች ቢያንስ በዓመት ሁለት ጊዜ ወደ ሕክምና ቦታ በመሄድ የጤናቸውን ሁኔታ ማወቅ ያስፈልጋቸዋል። ይሄ በተለይ የስኳር ቁጥጥራቸው በጣም ደካማ የሆኑ ሰዎች ጥርስን ማጣት ብቻ አይደለም፣ ምናልባትም ከፍተኛ የሆነ ወይም ደግሞ በጣም serious የሆነ ህመም ከተከሰተ ህይወትን ማጣት ሊያመጣ ይችላል። ስለዚህ አንድ ችግር ከመከሰቱ በፊት መከላከል በጣም ቀላል ነው። በወጪም ደረጃ ስናስበው መከላከል በጣም ቀላል ነው።
እንደዚሁም ደግሞ የሚያስከትለውም ችግር አንጻር መከላከል በጣም ቀላል ነው። ነገር ግን ህመሙ ከተከሰተ በኋላ የሚመጡ የጤና ችግሮች ወይም ደግሞ ከስኳሩ ጋር ተያይዘው የሚከሰቱ ሌሎች የጤና ችግሮች ህመም ብቻ ሳይሆን ለህልፈት ሊዳረግ የሚችሉ አጋጣሚዎችን ሊፈጥር ይችላል።